ለዚች ልጅ የሚል ሰው ካለ አሁን ይምጣና እኔ ብሩን ልስጠው። ሲቀጥል ደግሞ እቺ ልጅ አውቃ ነው company ውስጥ ነው የምትሰራው። 5,000 ብር ደሞዝተኛ ነኝ መሮኛል ኑሮ ስትል
እንደውም even አሁን በቅርብ ነው ሚስቱ በሰላም የተገላገለችው መንታ ልጅ እና ብታምኑም gift የሰጣት መኪና ነው። እሱም የሚሆነው ያው በእናንተና በእናንተ ገቢ ነው። እናንተ በምትሰበስቡት፣ እናንተ በምትሰጡት ነው። እኔ እስከማውቀው ድረስ አሁን በቅርብ እንደውም ሊሸጠው የሚፈልገው ሱቅ የሚሸጥበት ሱቅ አለው እና እሱን 750,000 የሚገዛኝ ሰው እያለ እንደውም እያፈላለገ ነበር በቅርብ ማለት ነው። እንዳልኳችሁ ሁለት መኪና አለው። በጣም luxury ቤት ነው ያለው። በጣም ከሚገርማችሁ ነገር እቤቱ በካሜራ ነው የሚጠበቀው። እግዚአብሔር ምስክሬ ነው።
አንዴ ማዛ።
እና
ማዛ አንዴ፣ አሁንም ሌላ ሰው ስላለ እንትን ፕሪንሰስ ሊያ አስገቢልኝ። አንዴ ፕሪንሰስ ሊያ።
ማነው?
ሁለተኛ ፕሪንሰስ ሊያ።
ፕሪንሰስ ሊያ አንድ ቁጥር ጻፊ ወይ flower ላኪ ከላይ እንድትወጪልኝ።
ይኸው እየጻፍ mention እያደረገች ነው። አንድ ቁጥር ቶሎ በይ አስገቢ።
ወይዘሪት ፕሪንሰስ እባክዎትን ሊመጡ ይችላሉ። ማዚ ቀጥዬ እኔ ቆንጆ
ሁለት ነው። እኔ ጋር በጣም
See her ሳርጌ እስቲ ካየሻት moderator አለሻት። ይኸው አገኛት።
ኧረ አስገባለሁ። በስመ አብ እንዴ ትቀልጃለሽ? ዝናቡም የለ ስራ ቁመናል።
ሌላም ካላችሁ እኔ ጋር ላኩ። Inbox ኤ ክፍት ነው።
አስገባ።
በውስጥ መላክ ይችላል።
አዎ ውዴ ፕሪንሰስ ገባች። ግቢ የኔ ቆንጆ የት አለች?
Invite አድርገታለሁ።
ፕሪንሰስ ሊያ ግቢ። ስም እየጠቀሳችሁ ነው እርግጠኛ የምትሆኑበት ኃላፊነት
ምን ዋጋ አለው? ስም ካልተጠቀሰ مافي فايدة ምን ዋጋ አለው? ስም ካልተጠቀሰ።
ማዚ ቀጥይ ቀጥይ የኔ ቆንጆ ቀጥይ።
Okay እና ከዚህ በፊት ሚኮ እንደውም ትዝ ካለክ የሆነ መዘምራን ቤት ጋር ሆነ ጽፌልህ ነበር እና ራሱን አናግሪው ላይ ነበር እና በቅርብ ወደ 20,000 ዶላር እያሰባሰበለት ነበር ማለት ነው። ያ ሰው የሚሄደው just check ለማድረግ ነው እንጂ ሕክምናውን የጨረሰው ቆይቷል። አሁን እንደ አዲስ ፎቶ የሚለቀው በ2019 የተደረገውን ነገር ነው ማለት ነው። ሰው ስሙ ሀይሌ መንግስቱ ይባላል እና ቤተ ክህነትም ተባረዋል ማለት ነው። ዘማሪ ነው፣ ታውቁታላችሁ አብዛኞቻችሁ ማለት ነው። ገና ሰላም ሳትሉት account ኡን ነው የሚልክላችሁ እና ብትጠነቀቁ። በጣም የሚያሳዝነው ብዙ የሚልኩለት
Namicha miilli isaa shiboo hundumaa hidhamedha laata?
ሰው
ፎቶውን አሳይን እስኪ። አብዛኞቻችን አናውቀውም። ፎቶ አለሽ?
ፎቶ የለኝም። ታውቁታላችሁ አብዛኛችሁም እንደውም
እንዴት እንወቀው? ለምሳሌ
Akkasitti beekanii Namicha zammaarii sana taanaan.
ማን ያልሽው ውዴ?
መንግስቱ።
ፌስቡክ ነው።
እስኪ search አድርጊ።
ስሙን ንገሪኝ።
ፌስቡክም አለው፣ ቲክቶክም አለው፣ ዩቱብም አለው።
ታይላንድ ሲታከም ነበረ።
ፎቶ ለማየት የሚመቸው
ታይላንድ እና ቱርክ ለ checkup ነው አሁን የሚሄደው።
በአማርኛ
መንግስቱ።
የሚገርማችሁ ነገር እሱን ሰውዬው እኔ ሚስቴ የወለደች ብሎ ከታይላንድ አሁን ቅርብ ጊዜ ወደ ኢትዮጵያ ሲሄድ ሕክምና ላይ ካለ እንዴት ወደ ኢትዮጵያ ትሄዳለህ? ከታይላንድ ትራንስፖርት ስንት ነው ምናምን ብዬ ሰዎችን ጠይቄ ነበረ እና ሰውዬው ጠይቆኛል።
Ani beeka namicha sana karaa beeta kiristaanii haati manaa isaa deessee ni kadhata. Yes.
ይሄ ነው።
ይህ ፎቶ ማለት የቆየ ነው። 2019።
ተልኮልኝ ነው። አንቺ ስታወሪ ለእኔ ተላከልኝ በዋትሳፕ። ይሄ ነው።
እሺ።
ታውቁታላችሁ guys?
Ani beeka maarame.
አዎ እንዴ
Haati manaa isaa dura deessee yeroo baay'ee irdaata kadhatu.
ሄዳችሁ ከፈለጋችሁ ቤቱንም ላሳያችሁ እችላለሁ።
Ani beeka. ዲላ ቤት ሁለት መኪና ወይ ኦሮሞ ኦሮሞ miti warra sodda
እዚህ ጋር አንዴ ልግባ።
ግባ ተስፍሽ ግባ፣ እድሉ ሰጠን።
Okay.
እሺ ማዚ፣ normally thank you ለ information ኑ። I think በትክክል ይሄ የታመመ ሰው ነው። እውነት ለመናገር እኔና መማር ብቻ ወደ 80,000 ዶላር ሰብስበንለታል። ምናልባት አሁን ያልሽው ነገር ከሕክምና በኋላ በተሰበሰበው ብር ህይወቱን እየመራ እንደዚህ ሀብታም ሆኗል። አሁንም እየበዘበዛችሁ ነው፣ ከአሁን በኋላ ተጠንቀቁ ነው ወይስ ከዚህ በፊት የነበረው ህመም ልክ አይደለም የሚለውን ነገር እስኪ አብራሪ።
Okay፣ ከዚህ በፊት 2019 of course ታሞ ነበረ፣ ሕክምና አድርጓል። እያንዳንዱ ነገር ጨርሷል። እኔ December ላይ አግኝቼዋለሁ back home ሄጄ ማለት ነው። So ምንም ከዘራም አይዝም ምንም አይዝም። በጣም እንደውም በስነ ስርዓት ነው የሚራመደው። አሁን በጣም ደህና ነው። አሁንም ገንዘብ እየሰበሰበ ያለው like እንደ ቢዝነስ ነው የያዘው፣ እንደ ስራ ነው የያዘው እንጂ ደህና ነው።
ምናልባት
እንዳይፈረድባችሁ እናንተም አትፍረዱ፣ እንዳትኮነኑ።
አንድ ጊዜ mute አድርጉት። ምናልባት እኔ እንግዲህ ያኔ መማር ጋር እስክናሰባስብለት ትዝ ይለናል። የዛን ጊዜ ኤሚም ምናምንም ብዙ ሰዎቻችን ስናሰባስብለት ነበረ እና day to day ግን ማስረጃዎችን ይልክልናል። Surgery ም ገብቶ ምናምን ሲወጣለት ሲመዘዝ ያለውን ነገር እኔ ጋር document አለና አሁን ከአሁን በኋላ ተጠንቀቁ ለማለት ነው። አሁን ቢዝነስ አድርጎታል ተጠንቀቁ ነው ወይስ ድሮም አልታመመም? ግራ ገባ።
No፣ እኔ ያልኩት ተስፍሽ እየሰበሰበ ነው like እንደ ቢዝነስ።
አሁን በዚህ በ2 ወር
Okay፣ ከዚህ በኋላ ላለው ሕክምና ነው።
አሁን በኋላ ግን checkup ነው የሚሄደው እንጂ ሕክምና ጨርሷል። አሁን እሱ የያዘው እንደ ስራ አድርጎ ስለያዘው ነው። ሁሌም ገንዘብ ይሰበስባል እንጂ አሁን ደህና ነው። እኔ አይቼዋለሁ ብያለሁ ባይኔ እንጃ ደህና ነው። እግዚአብሔር ምስክሬ ነው። ደህና ነው። ይሮጣል። በስነ ስርዓት የሚያወራ ሰው ነው። እንደ ታመመ ሰው አድርጎ ነው አሁን አብዛኛው ሰውን እየበላ ያለው።
ኧረ በስመ አብ።
Okay። ስለዚህ አሁን ላለው ከዚህ በኋላ ለሚመጣው ጤናው ተመልሶለታል፣ ታክሟል፣ እንዳትሸወድ የሚል message ከሆነ okay, thank you። እሱ ለእሱ እንትን እንላለን። ከዚህ በፊት ግን ላለው 19 ጊዜ surgery ም ሲያደርግ እግዚአብሔር በሚያውቀው መንገድ ብዙ document ኦች even እዛው ላይ እየተወጋ እኔ already live ላይ አሳዩት ብሎ የላከልኝ ብዙ document ስላለ ነው። በእርግጠኝነት ግን እነዚህ ነገሮች ከዳኑ በኋላ የሚያደርጉትን ነገሮች መቆም አለባቸው፣ ያስማማል። ስለዚህ ሁሉንም ከዚህ በኋላ የምታደርጉትን ነገር ጥንቃቄ እናደርጋለን። እናመሰግናለን።
አመሰግናለሁ ተስፍሽ። አሁንም የምነግርህ ነገር አሁን የሚልክልህ ፎቶዎችም ሆነ በ2019 እና በ2001 የተደረገው ነገር ነው እንጂ ከዛ በኋላ ያለው ነገር ደህና ነው።
No፣ አይ የሚልክልኝ እዛው ጋር ነው። Even cost ኦቹንም ምናምን አንዴ እኔ update እናደርጋለን። እያንዳንዷን ቀን check አደርጋለሁ already።
Yeah፣ እኔ
Almost የዛሬ አመት ነው እኛ የሰበሰብንለት። Already አሁን አላገኘውም እውነት ለመናገር ግን check እናደርጋለን። ጥሩ ነው፣ እንደዚህ መረጃ መኖሩም ጥሩ ነው። እናመሰግናለን።
ማዚ፣ ከይቅርታ ጋር አንቺ ማስረጃ ይሆናል ብለሽ የምታያቸው ነገሮች አሉ። ለምሳሌ ቤቱ
መማርም መታለች፣ I think።
ሰፈር ነን።
መማርም መታለች። አዎ ትክክል። ታሞ ነው ስንረዳ ቆየነው።
ምን አልሽ? ሰፈር አንድ ሰፈር ናችሁ?
ቱሉ ዲምቱ family ያለኝ እኔ።
Okay እሺ። አሁን ለምሳሌ አንቺ ቁሞ፣ ማዚ ልንገርሽ፣ አሁን ቁሞ ሲሄድ የሚያሳይ ወይም ደግሞ በስነ ስርዓት ሲራመድ ፎቶ ወይም picture፣ ቤቱ የእሱ መሆኑን፣ እንዲሁም ደግሞ የተለያዩ አሁን እንዳልሽው ህንፃ አለው ምናምን ነገር የሚለው by the way ይረዳል። ሲረዳ ነው ያየ ነው። እውነት ለመናገር አሁን በቅርቡ እንደውም መንታ ልጆች ወልዶ አይቻለሁ። እኔ እንደውም እንትን ያነሱት የቅርብ እንትኖቹ እነ ቀለም ናት የኛ።
ቀለም ነግሬያታለሁ። Even ይቅርታና ለቀለም ነግሬያት፣ ቀለም እንደዚህ እንደዚህ እኮ እንዳለ ታውቂያለሽ፣ ለምንድን ነው አሁንም ገንዘብ የምታሰባስቡት ስላት፣ አዎ ሄጄ ነበር አውቃለሁኝ፣ ግን ምንም ማድረግ አልችልም ያለችኝ። እግዚአብሔር
እሺ፣ የቀለምን የት ነው የነገርሻት? እንዲህ ነው የነገርሻት?
ቀለምን ቀጥታ በእንትን ነገርኳት፣ በፌስቡክ ማለት ነው።
ጽፈሽ?
አረ ድምፅ ሁላ አለን የሁለታችንም።
ጥሩ፣ ልታሳይን ትችያለሽ?
Okay፣ ግን አንድ ስልክ ነው ያለኝ።
Okay፣ አንድ ስልክ ነው ያለሽ። Share ልታረጊልን ትችያለሽ?
አደርግልሻለሁ።
እናመሰግናለን። ለምን ቀለም በቅርቡ እንትን ብላለች ክርስትና ወይ
ቤት እንዳለው ምናምን ነግሮኛል። እኔ already live ላይም ነግሮናል። ቤት አለው፣ መኪናም እንዳለው ነግሮናል። መኪናው በሰው እንደሚነዳ መንዳት እንደማይችልና አንድ መኪናና አንድ ቤት እንዳለው አውቃለሁ። ከዛ በኋላ ጨምሮ ከሆነ
ተስፍሽ።
ሚቆየ ከማዚ ተቀበላት። አይ አሁን እሷ የምትለው ማዚ
አሁን እኔ guest ላይ ከማስገባት በፊት ስም አላውቅም ነበር። By the way ሳሪ ስሙን አላውቀውም። አሁን ራሱ ደንግጫለሁ። እኔ ማለት እኔም በዚህ ጉዳይ ላይ ቪዲዮ ሰርቼ ማሰባስቤ ነበር እና ይሄ ስሙን አላውቀውም ነበር። እሺ ማዚ፣ ትክክለኛ ማስረጃ ትክክለኛውን ነገር
አይ ይኸውልህ፣ ቀለም ጋር ያወራችበትን ችግር የለም። አሁን ተስፍሽ እንዳለው ቤት አለኝ መኪና አለኝ ብሎ ካለ አሁን ማዚ የተለየ ነገር ያለችው ምንድን ነው ከቤቱና ከመኪናው ውጭ ማዚዬ?
ያ የነገርኳት ሱቅ አለው ብያቸዋለሁ እና በቅርብ መኪና እንደገዛ ሌላ መኪና ለሚስቱ
ስለዚህ ራሱን support ማድረግ የሚችል ሰው ነው እና በታመምኩ ባላችሁ ቁጥር ተጨማሪ ብር አያስፈልገውም። በራሱ በራሱ የሚተዳደር ነው አባባልሽ ሳ?
አዎ ልክ ነው፣ ልክ ነሽ።
Okay። ስለዚህ እንደዚህ አይነት ነገሮች
ተጨባጭ ማስረጃዎችን ሳሪ፣ ተጨባጭ ማስረጃዎችን ማዚ፣ ተጨባጭ የሆኑ ማስረጃዎች አሁን ሰውን ሙሉ በሙሉ ተጨባጭ ይሄ ሰው የቤተ ክርስቲያን ልጅ ነው። ሰላም፣ የቤተ ክርስቲያን ልጅ ነው።
ዘማሪም ነው። ብዙ ሰው አግዞታል፣ ረድቶታል። ሁላችን ተስፍሽም ማንም ያልረዳው ሰው የለም።
በጣም አዎ፣ እኔም ጋር አንድ ጊዜ ገብተናል።
በቃ አለኝ መረጃ ስትይ ነው ያስገባውሽ እና ሙሉ የተረጋገጠ መረጃ ስምም አሁን ስሙም መጥፋት ትክክለኛ መረጃውን በስነ ስርዓት አምጥተሽ በቀጣይ የ live ፕሮግራም እንቀጥላለን። አሁንም ስሙ ሳይቀጥል አሁን ወደ ቀጣይ ፕሪንሰስ ሊያ
አለ ሰውየው መጥቷል። ከቻላችሁ አስገቡት። አሁን የተባለው
እሺ፣ አስገቡት። ፕሪንሰስ ሊያ እንቀጥል እስከዛ።
እሺ፣ አንድ ሰው ይውረድለትና አላስገባው።
እኔ ልውረድላችሁ።
Percent ነው። እኔ ልውረድ።
የጨረሰ ሰው ካለ ይውረድ።
ፕሪንሰስ ሊያ 3% ነው እያለች ነው። አንድ ታውራ።
እሺ።
ፕሪንሰስ ቀጥይ።
መዓዛ ጨርሳለች። መዓዛ ትውረድና ይግባ ሰውየው።
ላላላ፣ ማዚ ጋማ መነጋገር ያለባቸው ጉዳይ አለ። حبيبتي ወዴት? እሷን አስወጥተን
ፕሪንሰስ ሊያ፣ ፕሪንሰስ ሊያ ቀጥይ። ፕሪንሰስ ሊያ።
Okay እሺ። እኔ ቪዲዮ ወጣ ነበረ ግን መብራት የለም ወይ ሌላን ቀን ቢሆን እገባለሁ። ሪመምበር የሚባል UK የሚኖር ልጅ ቤት ገብቼ ነበረ የሆነ ቀን ካስታወሳችሁ እና life ከብዶኛል ምናምን ብዬ በቃ አግዙኝ እርዱኝ እና ወይ ከሀገር ወጥቼ ቢሆን የምሰራበት ወይ እዚህም በቃ በጣም ተቸግሬያለሁ ተማሪ ነኝ ምናምን ብዬ ገብቼ ነበር እሱ ቤት። ከዛ እሱ ጋርም የገባ ብር አለ፣ እኔ ጋርም የገባ ብር አለ። እና አሁን እኔ ነገሩን ትቼው ነበረ። ነገሩ በቃ already የማይሆን ነው ብዬ ተውኩት። ግን ከትናንት ወደ እሱ ቤት 30,000 ብር አስገብቻለሁ ለልጅቷ። የት አለች ምን ደረሰ ሲባል አይ ልጅቷ በቃ ባለሀብቶችም አንረዳም እሷ አሰራላት ብሏል ምናምን አለ። ግን ለእኔ በውስጥ ያለኝ እዚህ ጋር ላውራው አላውራው አላውቅም። በጣም መጥፎ ነገር ነው ያለኝ መስፈርት ያቀረበልኝ ማለት እኔ ሪመምበር የሚባል ልጅ ብዙ ሴቶች እንደዚህ እንደሆኑም ሰምቻለሁ። ያለኝ መስፈርት ያቀረበልኝ በዋትሳፕ ነው። እኔ record ማድረግ አላወኩበትም፣ ግን አሁን ትቼው ከትናንት ወዲያ ደውለው ሲነግሩኝ ነው የተናደድኩትኝ። እና
ስንት ጊዜ ሆነው ዴዋ?
አሁን አንድ 10 ቀን ይሆናል አይሆነውም። ሪመምበር
አንቺ እርዳታ ከተሰበሰበልሽ
10 ቀን ወይ 20 ቀን ቢሆነው ነው። እዚህ ያሉ ሰዎች 2000 3000 ሰው ነበረ እሱ ቤት።
ከተሰበሰበልሽ አንቺ 10 ቀኑ
እንደዛ ነው የሚሆነው። ብቻ ቪዲዮ ወጥቼ ነበረ። ብዙ ሰው 2000 ምናምን ሰው አይቶኛል።
ምን ብለሽ ነው የተሰራሽው ቪዲዮ?
ገብቼ ምናምን በቃ life ከብዶኛል፣ በጣም ሴት ነኝ፣ በጣም ተቸግሬያለሁ። ቤት ኪራይ እየከፈልኩ ትምህርት እየተማርኩ እየሰራሁ ነው የምኖረው እና ከሀገር ወጥቼ የምሰራበት ወይ እዚህም በቃ በጣም ተቸግሬያለሁ ብዬ ወጥቼ እሱ ጋር ተናገርኩ። እርዱኝ በቃ የሀገሬ ልጆች ምናምን ብዬ ተናገርኩ።
ከዛ በኋላ በእሱ ቤት እንዲሰበሰብ ተደረገ።
አይ አንተ ቤት በአንተ account ስለው አይ በእኔ account የለኝም በአንቺ ነው አለ እና ከዛ በኋላ ወደው ግን የእሱን account ነበር እየላከላቸው የነበረው ብዙ ብር ቃል የገቡትን እና በውስጥ ሳናግራቸው ቃል የገባችሁልኝ ምናምን ስል እናንተ ሌቦች ናችሁ እያጭበረበራችሁ ነው፣ እዛ ጋር account የለኝም ብሎ የራሱን account ነው የላከው ምናምን ምናምን ያሉ
ያስገቡ ልጆች አሉ፣ ደረሰኝ የሰጡሽ ልጆች አሉ አስገብተው።
አንድ ልጅ ነበረች። ከዛ በኋላ የእሷን ስነግረው ሰዎች እየረዱሽ ነው ምናምን ሲለኝ አዎ እንደዚህ እንደዚህ UK የሚያሉ ምናምን ነገርኩት። ሄዱ ትባላለች ምናምን ብዬው okay እንደዚህ ይህን ያህል ብር አለች ብሎ ቶሎ ብሎ ፈጣንና ያንን ብር ብቻ account ላኪ ብሎ አስገባልኝ። ከዛ እዚህ ጋር ማለት ይኑርብኝ አይኑርብኝ አላውቅም ያለኝ በጣም ነውር ነው የጠየቀኝ። ነውር ነገር ጠይቆኛል። እውነት ለመናገር መናገር ካለብኝ ልናገር።
እናትዬ ተናገሪ፣ ምንም አዲስ ነገር የለም።
ችግር የለም።
ምንም የተደበቀ
ምንድን ነው ያለኝ? በቪዲዮ ደወለልኝ በነጋታው ምናምን እና በቃ እኔ ቸግሮኝ ነው ምናምን እያልኩ እያለቀስኩ ስለምነው ያንቺን ባ ለእኔ ምንም ነው፣ ሰው ሲገደል አይን እያየ እዚህ የደረስኩት። ስለዚህ አሁን እኔ ባለሀብቶች ዲያስፖራው 100% በእጄ ላይ ነው ያለው። ለእነሱ አገናኝሻለሁ። ሀይት ያለሽ ቪዲዮ chat sex ን እያስደረግሽ ቪዲዮ ለእኔ ትልኪያለሽ፣ አለበለዛ አንዲት ነገር የሚደረግልሽ ነገር የለም ማለት። So እኔ ያንን ከፈለግኩ እዚህ አዲስ አበባ ውስጥ ሞልቷል። ያ አይደለም አላማዬ። እኔ እርዱኝ ብዬ 2000 3000 ፊት የሰው ፊት ያቃጥላል የወጣሁት ያ ስላልሆነ ነው አላማዬ ምናምን ስለው አንቺ ከማን ትበልጫለሽ? ስንት ቆንጆ በቀን 1000 ሴቶች ነው ከኔ ጋር ይሄን ስራ የሚሰሩት። አንቺ ከማን በልጠሽ ነው ይሄን ማሰሪው ምናምን አለኝ።
ማን ነው ግን?
ከዛ ሪመምበር ይባላል፣ UK የሚኖር ሪመምበር ይባላል። ሪመምበር ወይም ዶክተር።
ድሮ ሪሜምበር ከማለቱ በፊት ስሙ ዶክተር ቢቸግር ነበር ስሙ።
አዎ ዶክተር።
የትኛው ነው?
ኧረ እሱ እኮ
ወይ
ሀቢባዬ፣ ሀቡ ዶክተር ቢቸግር ዶክተር ሆነው የሚሰሩ UK ያሉ ሁለት ልጆች ናቸው። አንዱ ቀይ ነው፣ አንዱ ጸይም ነው። ኮፍያ ያደርጋል። ከጀርባው ቲቪ ያለው ልጅ UK።
አዎ፣ ጸይሙ ነው ወይ ቀዩ? ቀዩ።
ለይ፣ ሁለት ናቸው። ለይ፣ የትኛው ዶክተር ነው? ሁለቱም ዶክተሮች ናቸው። ሁለቱም የሚያወሩት በእንደዚህ አይነት issue ላይ ነው። ስለዚህ ለይልን የትኛው ኮፍያ አድርጎ ቲቪ ከጀርባው ያለው ቤት
ይቅርታ።
ኤሚ ኤሚ
ጥሩ የሚያወራው
ይሰማል?
አንዴ ቆይ፣ አንዴ ላውራ።
ፎቶውን ትልኪልኛለሽ? እኔ እዚህ ጋር ይሄ ነው ወይ?
አንዴ ላውራ።
ታስዬ እሺ አውራ፣ ታስዬ አውራ። ቆይ ቆይ።
Live ላይ ነው።
አዎ ታስዬ አውራ።
ሶስት አራት ሰው ሂዱና live ላይ ነው እና በሉት። እዚህ live ን ዘግቶ ይምጣ ዶክተር ቢቸግር።
ይረጋገጣ መጀመሪያ ተሴ እሱ
ራሱ ነው በቃ። ሪመምበር የሚባለው አንድ ልጅ ነው፣ አንድ ልጅ ነው ሪመምበር።
ይምጣ። ግን ስልኬ screenshot አድርጌ እንትን ማለት እችላለሁ። 1% ነው መብራቱም ስለሌለኝ።
ግን ምን አለሽ መሰለሽ፣ ልጆቹ እዚህ ትናንት ስታወራ ሰምተናል ሲሉ ነበር። ስለዚህ አውቀውታል። حبيبتي ከ commentator ኦች አታልፊም።
Block አረገኝ። የሚገርማችሁ ነገር 30,000 ብር ገብቷል ሲባል ከስር ገብቼ comment ሳረግ አጋልጣለሁ ስል block አረገኝ። በሁሉም ነገር block አድርጎኛል።
Guys
አጋልጣለሁ ብዬ ራሱ comment
ፕሪንስስ ብር የላከች ኢስት አፍሪካ ወይም ሜሪ ብር ልካለች። 2,000 ብር ላንቺ account ሽ ላይ ገብቷል። እዚህ ጋር ከስር የጻፈች ስለሆነች ነው በጣም እርዳታ ላይ
በእኔ account ያስገቡት እኔ ጋር ገብቷል። ግን ብዙ ብር ቃል የገቡትን እኔ account የለኝም በእሱ አይሰብሰብ ብሎ የራሱን account እንደላከላቸው ነው የነበሩት።
አሁን ከሴ ያላክ ገብቶልሻል።
ይኸው ከስር የጻፈች ነው። አስገቢያት እስቲ፣ ሜሪ እየጻፈች ነው። አንድ ኢስት አፍሪካ።
እኔ በእኔ account ከሆነ ልዕልት በሚለው ከሆነ ደርሶኛል። ግን እሱ ጋር እሱ ራሱ still እዛ ጋር ቃል ገብቶ ከዛ በኋላ ዞሮ እኔ አንድ 5 ሳንቲም አልሰጥሽም ያልኩሽን ካላረግሽ ነው ያለው።
ይቅርታ እንዴ፣ ፕሪንስስ ስትገባ ነበር live ላይ ማለት ነው። ከስር ነበር። ልጁ በጣም ተጫዋች ነው፣ የሚቀልድ ልጅ ነው። Even ሰው ሲረዳ
ሜሪዬ ስሙ ሪሜምበር ነው።
ሪመምበር ነው። ሰው ሲረዳ በራሱ በሰው account እንጂ ቢሞት የራሱን account አይሰጥም። እኔ ነበርኩ፣ እኔ የምረዳ ሰው ነኝ። ተጽም ጠይቂው እና ልጅቷ ገብታ
አስገቡት። እሺ ቆይ ሜሪ ተናግራ ትውረድና እናስገባዋለን። እሺ።
ልጅቷ ስታለቅስ እሱ እንደውም መጀመሪያ እኔ አልቀበልም እንዲህ አይነት ነገር ሲል ዊ በእናትህ ካልኩት እኔ ወጣት ናት ሳይቸግራት እንዲያትልም እኛ እንረዳታለን ስንለው እሺ በቃ። ከዛ እንትን ብዙ ሰው ከስር comment ሲሰጥባት እስኪ በትንሹ ዝም ብዬ ልርዳት ብዬ 2,000 እንደ ቀልድ transfer አረኩላት፣ በ account ቷ አላኩላት። እዛው live ላይ ቁጭ ብሎ በ account ቷ ነው ሲያስረዳ የነበረው።
በውስጥ ነበር ሲሰጥ።
እርዳታ ሰብሳቢ አይደለም፣ የሚጫወት ልጅ ነው።
Okay እሺ ሜሪዬ ከጨረሽ እሱ አንድ ቁጥር እየጻፈ ነው ላስገባው።
ጌታን እሱ እንዲያደርግ።
እሺ።
ስልኬ 1% ነው። ከወጣ ነገም ቢሆን እጨርሰዋለሁ ያለው ችግር የለም።
እንትን power save ላይ አድርጊው ስልክሽን፣ 1% ቷ ትንሽ እንድታቆይሽ power save ላይ አድርጊው።
እንዳትወጣ፣ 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 በጭራሽ እንዳትወጣ፣ እንዳትወጣ፣ እሺ፣ እንዳትወጣ፣ እንዳትወጣ፣ በጭራሽ እንዳትወጣ፣ እንዳትወጣ፣ እሺ፣ እንዳትወጣ።
ውዴ mute አድርጊና ቁጭ በይ።
ይኸው መጥቻለሁ።
ስልኬ 1% ነው። ከዘጋ ነገ ቀጥለዋለሁ።
እንዳትወጣ፣ እንዳትወጣ፣ እንዳትወጣ፣
ኧረ በስመ አብ ጨፈር።
እናትዬ እንዳትወጪ።
እንዳትወጪ።
ስልክሽን ቻርጅ ላይ
እንዳትወጪ፣ አውቃ ነው እንዳትወጣ።
መብራት እኔ screenshot አድርጌዋለሁ። አሁን live ማየት ይቻላል።
እንዳትወጪ፣ screenshot ምናምን የሚባል ነገር የለም። እዚሁ ታሳያለሽ። እንዳትወጪ፣ እዚሁ ታሳያለሽ። እንዳትወጪ፣ አውቃ ነው። አብሪ።
ወይኔ ወልፍት
ጋቤን ያልኩት መብራት ስለሌለ።
በመጀመሪያ ደረጃ ያወራሽው ሰው እሱ ነው።
እኔ ነኝ፣ ራሴ ነኝ። እሺ፣ አንዴ ስሜን ስላጠፋች አንዴ
አዎ ሪመምበር ማለት ይሄ ነው። እኔ ሰው ባያውቅ እንኳን እግዚአብሔር ፈጣሪ ያውቃል ያልከውን ታውቀዋለህ።
Mute አድርጊ።
ማስረጃ አለሽ?
ማስረጃ አለሽ? አምጪ።
ማስረጃ።
ማስረጃ አምጪ።
Mute አድርጊ።
የኸይ ማኑ ጀግቱ።
ሀቢባ፣ ሀቢባ ሰላም ነው? ሁላችሁም ሰላም ልበል። Share ተደርጎልኝ የመጣሁት ከ live ዝም ብዬ ኳስ እየተጫወት game ነው የምጫወተው እና mute አድርግልኝ አንዴ ልናገርና ልውጣ ነው ስራ ልውጣ ነው።
Please mute አድርጊ አንዴ።
Mute አድርጊ።
ሁላችንም mute
አንቺ የሚያውቁሽ ልጆች ናቸው እንዳለ የደወሉልኝ እና ከዱባይ የገባሁት ያው እየደወሉልኝ ነው እና በጣም እቺ ልጅ ተማሪ ልጅ ነች ብላ አልቅሳ ገባች። Okay፣ ሁሉም እኔ እንዲያውም አስወረድኳት። ሁሉም ሰው ይግባል። እስከ ዛሬ ድረስ እኔ በእኔ account የኢትዮጵያ account ሲጀመርም የለኝም፣ እኔ ቤተሰብም የለኝም። ሲጀመር ኢትዮጵያ account ማስገባበትም ቤተሰብም የኢትዮጵያ ብርም ምናምን ቤተሰብ ውስጥ የሚኖር ቤተሰብ የለኝም። እኔ አሉኝ፣ ግን account ኤን እኔ ኢትዮጵያ አልጠቀምም። ሲጀምር አስገባው ለዚች ልጅ የሚል ሰው ካለ አሁን ይምጣና እኔ ብሩን ልስጠው። ሲቀጥል ደግሞ እቺ ልጅ አውቃ ነው company ውስጥ ነው የምትሰራው። 5,000 ብር ደሞዝተኛ ነኝ መሮኛል ኑሮ ስትል okay እሺ ብለው እናዋጣላት አሉ። ቆንጆ ስለሆነች ሁሉም እናዋጣላት ምናምን አሉ። እሺ አልኩኝ፣ ትቀመጥ አልኩኝ። አዋጡላት ከዚህም ከሁሉም ቦታ። እኔ ጋ ግን አስገባው። አሁን እኔ እሷ የምትሰራውን ስራ እንደዚህ ነው ብዬ መናገር አልፈልግም። ለምን ሴት ልጅ ነች፣ የፈለገውን ታካሄድ። ሲጀመር እዚሁ ለንደን አለ የሀገር ልጅ ያለ ልጅ ላስገባው እችላለሁ። አሁን ደውዬ ማለት ነው ምን እንደተደረገ እሱ አይመለከተኝም። የእሷ የራሷ personally ነው። ግን እኔ ጋር አስገባው የሚል ሰው አንድ ብር በእኔ account ይምጣና አሁኑኑ እኔ በእናንተ ፊት ከዛሬ ጨምሮ ሚዲያ ላይ አልመጣም። እኔ እንደዚህ አይነት አላዋጣምም፣ እንደዚህ አይነት ሰብስቤም አላቅምም። ሁለት ሰው ሰብስቤ ያለሁ፣ አንድ ካንሰር የተያዘች ልጅ ከዱባይ፣ እሱም በራሱ account ነው የገባላት። እኔ ጋር ምንም የገባ ነገር የለም። ስለዚህ እች ልጅ ለምን ሰርታ አትበላም? አንተ እንደውም በዚች ልጅ ብዙ ተሰድቤያለሁ። ለምን ሰርታ አትበላም? እቺ ልጅ እኮ ወጣት ልጅ ነች። የ5,000 ብር ደሞዝተኛ አንዳንድ ቆንጆ ስለሆነች እናዋጣላታለን አሉ። የሚያዋጡላት ወደ 40,000 ብር ምናምን በራሱ account ነው ያስገቡላት። እኔ አስገባው የሚል ሰው ካለ ደውይለት ነይና እኔ ልክፈለው እዚሁ።
እኔ የምለው ለምንድን ነው እንደዚህ ያደረጉት? ምንድን ነው? አውሪ አውሪ። ፕሪንሰስ
Sagaleen deebisee.
ቪዲዮ አብሪ።
እሺ፣ የኔ ድምጽ ይሰማል?
አዎ፣ ሁላችንም mute እናደርግ።
ኔትወርክ።
ኔትወርኳ ነው ቀይ ያሳያል።
እሰማለሁ።
አዎ ውዴ፣ ቀጥይ ቀጥይ፣ ትሰሚያለሽ የኔ ቆንጆ።
ቪዲዮ ነገ ወይ ያበራልሻለሁ። አሁን ይልሽ 1% screenshot አድርጌዋለሁ። ለሚኮ ልክለታለሁ። ኔትወርክም የለኝ መብራትም የለም። እንትኑን አሳይሻለሁ።
እሺ፣ እኔ አንድ ጥያቄ አለኝ።
Screenshot ኡን አድርጌዋለሁ። 1% ነው ስልኬ ራሱ፣ ለዛ ልክልሻለሁ። እንትን ካልሽ እና እንትን ካለ ኢትዮጵያ አልኩት። እንደውም አስደፋሻለሁ ብሎኛል። አንድ ስለ እኔ ብተነፍሺ እበርሽ ላይ መጥቼ ነው ማስደፋሹላ ብሎኛል። እኔ ለእኔ እርዳታው ይቅር፣ ግን ሌላ ሴቶችን እንደዚህ እንደሚያደርግ ይታወቅ። እኔ እርዳታ እግዚአብሔር ካለ ማለት ነው።
ማስረጃ አለሽ ወይ? ብቻሽን አታውሪ፣ ጥያቄ መልሺ። ማስረጃ አለሽ? ማስረጃ voice record አለሽ? ይሄንን ሲልሽ
ማስረጃ እኔ ቪዲዮ record ማድረግ አላረግ
ማድረግ አላረኩም ምናምን ሳይሆን በቃ ማስረጃ ካለሽ አዎ፣ ከሌለሽ በቃ አንቀበልም ያለ ማስረጃ ምንም ነገር።
Voice record የለኝም፣ record አላረኩም። ግን እሱ ቤት ከትናንት ወዳ 30,000 ብር አስገብቻለሁ ሲል የሆነ ሰውዬ ለእኔ WhatsApp ደወለልኝ። ሰው ሪመምበር ቤት እንደዚህ እየተባለ ነው አሉ። እኔ ጋር አልገባም እንደዚህ አይነት ብር።
ያለው ሰውዬ ታውቂዋለሽ?
ከዛ ገባውና comment ከስር ስጽፍለት block አረገኝ እሱ ሪመምበር።
ጥያቄው ሌላ መልሷ ሌላ። አንዴ ቆይ።
Block እንዳደረገኝ መቼም ማስረጃ አለ። ግን እንትን እኔ ችግር የለውም፣ እንደ ስም ማጥፋት እንኳን ብትቆጥሩት ለእኔ ችግር የለውም። ግን ለሌላ ሴቶች ይታወቅ፣ ሴት በሴትነቷ ምን እንደሚያደርግ ይታወቅ ነው እንጂ እኔ እርዳታውን ትቼዋለሁ። ግን ትቼው ነበረ። ከትናንት ወዲያ 30,000 ብር አስገብቻለሁ ሲል እሱ ቤት ገብቼ ከስር ውሸት ነው ምናምን ስል ምን አደረገኝ? Block አደረገኝ።
ቆይ አንድ ጊዜ።
ቀጥል።
አገር ቤት ላልከው ነገር አገር ቤት ሰው ካለ
ፕሪንሰስ፣ ወይዘሮ ፕሪንሰስ፣ ፕሪንሰስ፣ እንግሊዘኛ አልችልም ብዙ። ቆይ ማሬ፣ ቆይ ቆይ፣ ቤቱ ህግና ደንብ አለው። ቆይ ተስፍሽ ቀጥል ውዴ፣ ቀጥል። ፕሪንሰስ እንዴ ቆይ እርዱኝም ተብሎ
ፕሪንስስ እህታችን፣ በመጀመሪያ ደረጃ መጀመሪያ ለራስሽ ተከራከሪ። ሌሎቹ ላይ እንዳይደርስ ነው ተብሎ ድጋፍ ማሰባሰብ አይቻልም። እውነትን እውነት ነው እያለን የምንሄደው ብር ልከንልሻል Account ያሉ ሰዎች በዋትሳፕ ከሆነ አሁን ደውይላቸውና ምን ያህል ብር እንዳስገቡለት ይጠየቅ እዚሁ።
ይሰማል ድምጼ? ኔትወርክ እኔ ገባ አንድ ነገር የማውቀው ጅብ ባሉበት ሳይሆን እኔ
ሌላ ነገር
እሱን በጥያቄው ልክ አድርጊው እናቴ።
እኔ ማለት ብዙ ሰው ባጀበው በኩል መታጀብ ሳይሆን real የሆነውን ነገር ተናግሬ I don't care ምንም ብባል፣ ግን እሱ ይሄን እንዳለ እግዚአብሔር እሱ የፈጠረው ፈጣሪው ሃይማኖቱ ሙስሊም ኦርቶዶክስ ያውቀዋል፣ እኔም አውቀዋለሁ።
No,
እኔ እና እሱ መሀል የተባለውን ያለኝን ያውቀዋል።
እሱ ብር
እንደውም ሌላ ሰው ደውሎ ሲጠይቀው ራሱ ለምንድን ነው ልጅቷ እንዳትረዳ ያደረከው እግዚአብሔር አይወደውም ሲባል ልጅቷ የምንለብሰው ልብስ አሪፍ ልብስ ነው፣ ቤቷ ግድግዳው አሪፍ ነው ምናምን ነው ያለው። ከዛ በኋላ ምን አለ ስላላመንኩበት ነው ምናምን። ለእኔ ግን ያለኝን ደግሞ በውስጥ ያውቀዋል እሱ።
እንደማመጥ እባክሽን እህቴ።
ፕሪንስስ አሁን አንድ ጥያቄ፣ በውስጥ የተባባላችሁትን ሳይሆን